በ1957 ዓመተ ምህረት የሰው ልብ ተሰጥቶ ኪዳን የተገባለት መንፈስ ነው። እራት በልቶ ጠጥቶ አለ ሲባል ሞቶ ይገኛል።
አባቴ እንደዛ ነው ሞት ቁጭ ብሎ።
ፍየል የሚገበርለት spirit ነው። የሰባት ሰው ህይወት ይዟል።
አዎ፣ ቤተሰብ ሰባት ነው።
አርብ ቀን ከጠዋቱ 3 ሰዓት ጀምሮ ሙሉ ቀን የሚጀምረው የተአምራት፣ የፈውስ እንዲሁም የትንቢት የነፃ መውጣት ፕሮግራም እነሆ ዛሬ በይፋ በእግዚአብሔር ጸጋ እርዳታ ተጀምሯል ማለት ነው። በጣም ብዙዎቻችሁን እያስጨነቀ ነው።
በጣም።
የመጀመሪያው ትዳራችሁን ነው።
እውነት ነው።
በጣም ብዙ ከቁጥር የበዙ ሰዎችን ያለ ጊዜ እንዲሞቱ አድርጓል።
አዎ፣ የአባቴ ቤተሰብ ሁሉ ሞተዋል።
ተፈሪ የሚል ስም አለ። ማነው ተፈሪ?
አያቴ ነው።
ፍርድ ቤት ሄደህ የምታሸንፈው ጉዳይ የለም።
ከፍርድ ቤት ነው የመጣሁት።
ከፍርድ ቤት ነው የመጣኸው። ሲፈርድልህ እኮ ስለማይ ጥቁር የለበሰ ሰው ምናምን መሰላት ይፈርድልህ። እግዚአብሔር ዛሬ ብዙዎችን በጉባኤያችን ላይ ነፃ እያወጣ፣ እግዚአብሔር ብዙ እባብ እየገደለ፣ ሽባ ሆነ አልጋ ላይ እንድትቀር አስደግማብህ የምትወስደውን ነገር ግማሹን ለመንፈሱ ለመስጠት ስዕለት ተስላለች።
አዎ፣ መጨረሻ እንደውም እግሬን ለመስበር ተሞክሮ በቃ ቤቴን ጥዬ ወጥቻለሁ።
የብዙዎችን እስራት እየፈታ፣ የብዙዎችን destiny እየቀየረ። ያዝ፣ ሀቄ አይበላም።
ሀቄ አይበላም።
እግዚአብሔር አዳዲስ ነፍሳትንም ጨምሮ በመካከላችን ድንቅ ተአምራቶች ሆነውልናል። አንድ ጣቱ የማይታዘዝ ሰው አለ። ጣትሽን ይይዝሻል። የግራ ግራሽን ነው ይይዘዋል።
የግራ ጣቴን ድንዝዝ ያደርጋል።
አሁን ትፈወሻለሽ።
አሜን።
እግርሽ አይቆረጥም።
አሜን። አይቆረጥም።
የፈውስ እሳት በግራሽ ላይ አለፈ።
አሜን።
ጣቶችሽን አነቃንቂያው።
በቃ የለም፣ I'm free።
ሶስት ሰው ስኳር የሚታመማል። በኢየሱስ ይህ የፈውስ እሳት፣ ይህ የተአምራት እሳት ወደ ዓለም ሁሉ እንዲዳረስ የሚቀጥለውም አርብ ይሄንን ፕሮግራም እንቀጥላለን። የሚቀጥለው አርብ እጅግ ከቁጥር የበዛ የፈውስ ኃይል የሚያልፍበት፣ የትንቢት ጉልበት ህዝቡን ካለበት ህይወት ላይ ነቅሎ የሚያወጣበት አርብ ነው የሚሆንልን። የቦታ ጥበት ስላለብን በጊዜ በመምጣት ቦታችሁን ይዛችሁ የእግዚአብሔርን ጸጋ እንድትካፈሉ ይሁን። አርብ 3 ሰዓት እንገናኛለን። ትንሣኤ ሆኖላችኋል።
ትንሣኤ ሆኗል።